ዛሬ በዚህ ጠዋት ስለ ግንኙነት ነው ትንሽ ነገር ልናገር በልቤ ያለው ስለ ግንኙነት። ኤፌሶን ምዕራፍ 4 ከቁጥር 1 እስከ 3 ያለውን ቃል አነብና እንጸልያለን። ቆመን እናንብበው። ለቃሉ ክብር ነው። ብዙ ስለምትቀመጡ ምናምን አይደለም። ብዙ አላስቀምጣችሁም። ምዕራፍ 4 ከቁጥር 1 እስከ 3 ድረስ በኢየሱስ ክርስቶስ ስም አነባለሁ። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላምም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል። እንጸልይ። በሰላምም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። አምላካችን እግዚአብሔር ሆይ በኢየሱስ ክርስቶስ ስም ስለዚህ ማለዳ እንደገና እናመሰግንሃለን። ስለነበረን የጸሎት የአምልኮ ጊዜ ሁሉ እናመሰግንሃለን። በተለያዩ ሰዎች በተለያየ ጸጋ እግዚአብሔር ሆይ በመንፈስህ መንፈሳችንን ልታነቃቃ ስለጀመርክ እናመሰግንሃለን። አሁን ደግሞ በቃልህ አማካኝነት ወደ እያንዳንዳችን ጆሮና ልብ ስለምትመጣ እናመሰግንሃለን። የሚሰራው ቃልህ ያልተሰራው ማንነታችንን ስለሚሰራ እናመሰግንሃለን። ቃልህ መጥቶ እግዚአብሔር ሆይ በመካከላችን ፈውስን ስለሚያመጣ እናመሰግንሃለን። እንደመጣን እንዲሁ ስለማንሄድ እናመሰግንሃለን። አቤቱ አምላካችን እግዚአብሔር ሆይ ሁላችን ከተለያየ ቦታ በተለያየ ሁኔታ ውስጥ ሆነን መጥተናል። ጌታ አምላካችን እግዚአብሔር ሆይ በዚህ ሰዓት በተለያየ ጉዳይ የሚጨነቁ ቢሆኑ የሚታመሙ ቢሆኑ እግዚአብሔር እረፍት እንዲሆንላቸው ጸልያለሁ። ሰዎች ሁሉ ፍጹም በሆነ መረጋጋት ቃልህን እንዲሰሙ እንድትረዳቸው እለምንሃለሁ። የቃልህ ብርሃን እግዚአብሔር ሆይ በላያችን ላይ እንዲያበራ ጌታ አምላካችን ሆይ ይህ ብርሃን ደግሞ እግዚአብሔር ሆይ ጨለማችንን እንዲገልጥ በኢየሱስ ስም እንጸልያለን። ጊዜያችንን ባርክልን፣ እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። እንቀመጣለን። የኤፌሶንን መጽሐፍ እንዳለ በጥቅሉ እንዲሁ ዝም ብለን ክፍል ስናደርገው ሁለት ትልልቅ ሐሳብ ነው የያዘው። ሁለት ትልልቅ ሐሳብ። የመጀመሪያዎቹ ሶስቱ ምዕራፎች እግዚአብሔር በክርስቶስ ኢየሱስ ለሰዎች ያደረገውን ነገር ነው በሰፊው የሚያትተው፣ በሰፊው የሚናገር። እግዚአብሔር በክርስቶስ ኢየሱስ ለሰዎች ያደረገውን ነገር፣ ሰው በክርስቶስ ኢየሱስ አማካኝነት እንዴት እንደታረቀ ነው የሚነግረን ሶስቱ ምዕራፍ። ቀጣዩ ሶስቱ ደግሞ ከምዕራፍ 4 እስከ 6 ደግሞ በክርስቶስ ኢየሱስ ከእግዚአብሔር ጋር የታረቀ ሰው መኖር እንዴት እንደሚገባው ነው የሚያስተምረን። ስለ ክርስቲያናዊ ኑሮ ነው በአብዛኛው የሚነግረን። ይሄ አሁንም ያነበብኩት ነገር ሐዋርያው ጳውሎስ ለኤፌሶን ክርስቲያኖች እንደ ልመና እያስረገጠ የሚናገረውን ነገር እዚህ ቦታ እንመለከታለን። በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ፣ እባካችሁ። እግዚአብሔር ሲጠራችሁ የሚፈልገው ልክ አለ፣ የህይወት ልክ አለ። እግዚአብሔር ሲጠራችሁ እናንተ እንድትኖሩለት የሚፈልገው የህይወት ስታንዳርድ አለ። በዛ ስታንዳርድ ትኖሩ ዘንድ እለምናችኋለሁ። በትህትና፣ በፍቅር፣ በትዕግስት የመንፈስን አንድነት ለመጠበቅ ትጉ። ይሄ major ነገር። ግንኙነት ከተበላሸ ሁሉ ነገር ተበላሸ። ሐዋርያው ጳውሎስ እዚህ ጋር የሚያነሳው ለኤፌሶን ክርስቲያኖች የመንፈስን አንድነት ለመጠበቅ ትጉ። ይሄ ጉዳይ አገልጋዮችን ብቻ አይመለከትም። ይሄ ጉዳይ የተወሰኑ በቤተ ክርስቲያን ውስጥ የሚተጉትን ሰዎች ብቻ አይመለከትም። ሁሉን የሚመለከት ነው። የማይመለከተው ዛሬ የለም ሰው። ለምንድን ነው የመንፈስ አንድነት ወይም ደግሞ በቅዱሳን መካከል ግንኙነት የሚበላሽ? ለምንድን ነው? ይህን ነገር ነው ዛሬ የምናነሳው። ለምንድን ነው?
አንዱን ጌታ እናመልካለን፣ አንዱን መንፈስ ጠጥተናል። ለምንድን ነው ግንኙነት የሚበላሽ? ይሄ ነገር በጣም ወሳኝና አስፈላጊ ሆኖ ሳለ ለምንድን ነው በሰፈራችን ትኩረት ያልተሰጠው? ይሄ የእግዚአብሔር ትእዛዝ ነው፣ የመንፈስን አንድነት ለመጠበቅ ትጉ ብሎ ጌታ ተናገረ። ለምንድን ነው ትኩረት ያልተሰጠው? በምን ምክንያት ይበላሻል ግንኙነት? አንድ ሶስት ነገር አነሳለሁ። ይሄ ብቻ ነው ማለት አይደለም፣ ግን ለዛሬ ሶስቱ ይበቃናል። በመጀመሪያ ደረጃ በቅዱሳን መካከል ግንኙነት የሚበላሸው ይሄ የእግዚአብሔር ስርዓት የመጽሐፍ ቅዱስ principle ስለሚጣስ ነው። Principle ኡ ሲጣስ ይሄ እግዚአብሔር ያለን ነገር፣ የተናገረን ነገር፣ እንድናደርገው ያለን ነገር፣ እንድንኖርበት ያለን ነገር፣ እንድንሄድበት ያለን ነገር፣ ሕይወታችንን እንድናስገዛ የተሰጠንን ነገር ተወት ስናደርገው ግንኙነት ይበላሻል። እዚህ ቦታ ላይ ሐዋርያው ጳውሎስ እንዲሁ የመንፈስን አንድነት ለመጠበቅ ትጉ ብሎ ዝም አላል። የመንፈስ አንድነት መጠበቅ የሚችልበትን መንገድ እዚህ ቦታ ላይ ያነሳቸው ነገሮች በመንፈስ አንድነት ወይም በግንኙነት ጉዳይ ላይ spice ናቸው፣ ቅመም ናቸው። ግንኙነትን የሚጠብቁ፣ የሚያስጠብቁ በትህትና፣ በየዋህነት፣ በፍቅር፣ በትዕግስት የመንፈስን አንድነት ለመጠበቅ ትጉ። ሰው በትህትና እየኖረ ከወንድሙ ጋር መኖር አያስቸግረውም። ከእህቱ ጋር መኖር አያስቸግረውም። በፍቅር እየኖረ ከሌላው ሰው ጋር መሄድ አያስቸግረውም። ያለ ትህትና፣ ያለ ፍቅር፣ ያለ የዋህነት፣ ያለ ትዕግስት ግን የመንፈስ አንድነት አይኖርም። በእግዚአብሔር ቃል ላይ የተጻፈውን እውነት መጠበቅ ሲያቅተን፣ እግዚአብሔር እንድንኖርበት የፈቀደውን የሕይወት ዘይቤ መከተል ሲያቅተን፣ እያንዳንዳችን የራሳችን ሰዎች እንሆናለን። የራሳችን ሰዎች እንሆናለን። እያንዳንዳችን የራሳችንን አጥር እናጥራለን። እኔ ስለ ራሴ እንጂ ስለ ወንድሜ ግድ አይሰጠኝም፣ ስለ እህቴ ግድ አይሰጠኝም። ለዚህ ነው ሐዋርያው ጳውሎስ በተጠራችሁበት መጠራት እንደሚገባ እግዚአብሔር የሚፈልገው እያንዳንዳችንን እንድንኖርበት ያስቀመጠው ስታንዳርድ አለ። ያ የህይወት ልክ ይጠበቅ። በፊልጵስዩስ ምዕራፍ 2 ከቁጥር 1 እስከ 8 ባለው ክፍል ላይ ሐዋርያው ጳውሎስ ይህንኑ ሐሳብ ነው ደግሞ ደጋግሞ የሚናገረው። በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ ትእዛዜን ፈጽሙልኝ ካለ በኋላ በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ ይሆንላችሁ። ይህ የሚሆነው ግን ለወገኔ ይጠቅማል በማለት በከንቱ ውዳሴ አይደለም። ይሄ የሚሆነው ግን ባልንጀራዬ ከኔ ይሻላል በማለት ነው። አያችሁ፣ ይሄ የመጽሐፍ ቅዱስ principle ነው። ባልንጀራዬ ከኔ ይሻላል በል። እያንዳንዱ ለራሱ የሚሆነውን አይመልከት፣ ለባልንጀራው ደግሞ እንጂ ይላል መጽሐፍ ቅዱስ። ይሄ principle ነው። እያንዳንዱ ለኔ ከማለት ይልቅ ለወንድሙ ለእህቱ ቅድሚያ ይስጥ ነው። ኢየሱስ ክርስቶስ የሄደበትን መንገድ ነው ሐዋርያው ጳውሎስ በምሳሌነት የሚነግረን፣ የሚያሳየን። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባው አልቆጠረውም። ነገር ግን የባሪያን መልክ ያዘ፣ በምስሉ እንደ ሰው ተገኘ፣ ራሱን አዋረደ፣ ለመስቀል ሞት እንኳን የታዘዘ ሆነ። በሰማይ ማን ከማን ያንሳል የለም። ማን ከማን ያንሳል የለም። ሽሚያ የለም፣ ፉክክር የለም። ያ መንፈስ እኛ ሰፈር እንዲሆን የእግዚአብሔር ፈቃድ ነው። ክርስትና እንዴት ነው ወንድሞች እህቶች? ክርስትና እንዴት ነው? ህይወት እንዴት ነው?
አያችሁ፣ ያ የጠራን ጌታ ሲጠራ ይሄንን መንገድ አዘጋጅቶ ነው። ግንኙነታችንን ጤናማ ማድረግ እንፈልጋለን ወገኖች። በየትኛው በኋላ እናነሳለን። ወደ ቃሉ እንመለስ። እግዚአብሔር ወደ መረጠልን መንገድ እንመለስ። እዛ ጋር ፈውስ አለ። እዛ ጋር ጤናማ ግንኙነት አለ። የእግዚአብሔርን ነገር ማጣጣም፣ መለማመድ፣ በህልውና ውስጥ መኖር እዛ ጋር አለ። በሁለተኛ ደረጃ እኔ ያስቀመጥኩት ግንኙነት በምን ምክንያት ይበላሻል ተብሎ ለሚጠየቀው ጥያቄ በሁለተኛ ደረጃ ዋና ያልሆነ ነገር ዋና ሲሆን ግንኙነት ይበላሻል። ዋና ያልሆነ፣ major ያልሆነ፣ ቅድሚያ የማይሰጠው ነገር። በማርቆስ ወንጌል ምዕራፍ 10 ከቁጥር 35 እስከ 45 ባለው ክፍል ላይ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ የዘብዴዎስ ልጆች በመባል የሚታወቁት ያዕቆብና ዮሐንስ ወደ ኢየሱስ ክርስቶስ ሄዱና ጌታን እንዲህ አሉት፣ ጌታ ሆይ የምንለምንህን ሁሉ እንድትሰጠን እንወዳለን አሉት። ምን ትለምኑኛላችሁ? በክብርህ ጊዜ አንዳችንን በቀኝ አንዳችንን በግራ መቀመጥን ስጠን። የምትለምኑትን አታውቁም አለና የሚገባውን መልስ ሰጣቸው። ወደ ቁጥር 41 ላይ ስትመለከቱ ይሄንን ጥያቄ እነዚህ ሁለት ወንድማማቾች እንደጠየቁ ሲሰሙ የቀሩት 10ሩ ተቆጡ ይላል፣ አኮረፉ ይላል። የተጠየቀው ጌታ፣ ጌታ ደግሞ የሚገባውን መልስ ሰጥቷል። የእነሱ ማኩረፍ ምንድን ነው? ምንድን ነው የእነሱ ማኩረፍ? አንድ ነገር ልንገራችሁ። እነዚህ አወጡት እንጂ የቀሩትን በልባቸው ነበር ማለት ነው። በልባቸው ነበር ማለት ነው። አኮረፉ ይላል። ግንኙነት ተበላሸ፣ ድባቡ ጠፋ። እዛ ጋር የነበረ ግንኙነት ጥሩ ነበረ፣ ጥሩ ነበረ። ተግባብተው እየሄዱ ነበረ፣ ተስማምተው እየሄዱ ነበረ። አካባቢው ሰላም ነበረ። ነገር ግን ይሄ ጥያቄ በሁለት ሰዎች እንደተነሳ የቀሩት ሲሰሙ በሙሉ አኮረፈ፣ አኮረፉ። ግንኙነት ተበላሸ። ግንኙነት ተበላሸ። ጌታ አንተም ተው አንተም ተው አላለም። ቃሉን ይዞ ወጣ። ዓለም አለ የስልጣን እርከኗ አሮ ወደ ላይ ነው አለ። ምን ማለት ነው? 10 አለቃ፣ 50 አለቃ፣ 100 አለቃ እያለ ወደ ላይ ነው አለ። በእኛ ግን እንዲህ አይደለም አለ። ከእናንተ ማንም ታላቅ ሊሆን የሚወድ ቢኖር የሁሉ ማስቀደም ያጋፋል እንዴ? ማስቀደም ያጋፋል? ማስቀደም ያጣላል እንዴ? አንድ ሰው ወደፊት ሊሄድ ቢል ቅደም ወንድሜ ብለው ይጣላኛል እንዴ? ጠልፌው ብሄድ ነው አደጋው። ጌታ ተናገረ። ከእናንተ ማንም ታላቅ ሊሆን የሚወድ ቢኖር የሁሉ ታናሽ ቢሆን ይሁን አለ። በእኛ እንደዚህ ነው። በእኛ እንደዚህ ነው። ከፍታ በትንንቅ አይደለም። ከፍታ በትህትና ነው። ከፍታ ለሌላው ቅድሚያ በመስጠት ነው። ከፍታ ባልንጀራን እንደ ራስ አድርጎ በመውደድ ነው። ከኔ ወንድሜ ይሻላል በማለት ነው አለ። ድንገት የተነሳ ጥያቄ ግን በእነዚህ ሰዎች መካከል ግን issue ሆነ። ዛሬ ብዙ ነገራችንን ያበላሹ issue ያልሆኑ ነገሮች issue ሆነው ነው። ቤተሰብ ላይ በሉት፣ ቤተ ክርስቲያን ላይ በሉት፣ አገር ላይ በሉት፣ issue ያልሆኑ ነገሮች፣ ዋና ያልሆኑ ነገሮች ብዙ ነገራችንን ሆድና ጀርባ አድርገውታል። እንዲህ እያለን ጌታ እንዳይመጣ በጣም ማሰብ ያለብን ይመስለኛል። ወደ እግዚአብሔር መንግሥት የማያቀርቡ፣ መንፈሳዊ ነገር የማይገልጡ፣ ፈውስ የማያመጡ፣ የእግዚአብሔርን ስራ የማያስሮጡ፣ መንፈስ ቅዱስን የማያንቀሳቅሱ issue ያልሆኑ ነገሮች ብዙ ነገሮቻችንን እግር ተወርች አድርገውታል። እግዚአብሔር ከዚህ ያድነን።
አንደኛ ሳሙኤል ምዕራፍ 18 ከቁጥር 6 እስከ 9 ባለው ክፍል ላይ እስራኤል ፍልስጤምን ድል አድርጎ ለ40 ቀን ሲያስጨንቃቸው የነበረውን ጎልያድ አንገቱ ተቆርጦ ነገሮች ሁሉ በድል ተጠናቀው ሳኦል ጦሩን ይዞ ወደ ኢየሩሳሌም ሲመለስ የእስራኤል ቆነጃጅት ወጣቶች ወጡ ሊቀበሏቸው። ቀኑ የደስታ ነው፣ የሐሴት ነው፣ የምስራች ነው። ሰው ሁሉ በቃ ያረፈበት እህ ያለበት ቀን ነው። እና እነዚህ ወጣቶች ከደስታቸው የተነሳ ግጥም ገጠሙ፣ ደረሱ። ከዛ የሚመጣውን ከጦርነት የሚመጣውን ሰራዊት እንዲህ ብለው ተቀበሉት። ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ። እቺ ቃል ወደ ሳኦል ጆሮ ስትደርስ ይቺ ባቄላ ካደረች አትቆረጠምም ማለት። ወዲያውኑ ወዲያውኑ የታየው የህዝቡ ፊት መብራት አይደለም፣ ደስታው አይደለም፣ ዝማሬው አይደለም፣ ዌልካም ሊል የመጣው ህዝብ አይደለም፣ እዚህ ጋር ያለው ደስታ አይደለም፣ ጥያቄ መመለሱ አይደለም። ወዲያው ይሄንን ሲሰማ እንዲህ አለ፣ ለእኔ ሺህ ለሱ እልፍ ሰጥቷል። ምን ቀረው? ሁሉን ወሰደ እንጂ ከወንበር በስተቀር። የሚገርመው ነገር ከዛን ቀን ጀምሮ ምን ሆነ ይላል? ተመቅኝቶ ተመለከተው።
17ኛው ምዕራፍ የመጨረሻውን ቁጥር እኮ ስትመለከቱ ገና እዛ ጋር ጀብዱን ሲያይ ወዲያውኑ ሳኦል እኮ ይሄ ጋሻ ጃግሬውን አበኔርን አመጣና
ይሄ ልጅ ማን ነው አለ። ወከክ አለ። ይሄ ልጅ ማን ነው? ኧረ እኔ አላውቅም። በል ይጣራ፣ በአስቸኳይ ይጣራል።
ወዲያውኑ ነው እኮ አውከብክበው ይሄ ሰው ወደ ቤቱ መመለስ የለበትም፣ ጠቃሚ ሰው ነው። ስለዚህ ቤተ መንግስት ከኛ ጋር መቀመጥ አለበት አለና
ይዞት ወደ ቤተ መንግስት ሲሄድ ደግሞ የንጉሱ ልጅ ዮናታን እፍስ አደረገ። ወዳለሁ
በቃ ስጦታ በስጦታ ነው ሁሉ ነገር። በቃ አይናቸው የሰዎች ሁሉ አይን ዳዊት ላይ አርፎ ነበረ።
ልክ የሆነ ነገር ጆሮ ሲገባ ሳኦል ተለወጠ። እንዲያው ያ ቀን ይሄ የሚታሰብበት ጊዜ ነው እንዴ? ሳኦል እኮ ለረጅም ቀን የሰው ያለህ እያለ ሲጮህ ነበር።
ይህንን ሰው ተዋግቶ ያሸነፈ እሱና ቤተሰቡ ከግብርና ከቀረጥ ነፃ ይሆናል፣ የሰው ያለህ እየተባለ ነው። ይህንን ሰው ተዋግቶ ያሸነፈ እኔ ቤተሰብ አደርገዋለሁ፣ ልጄን እድርለታለሁ ሲል ነበር እኮ።
በዚህ ሁሉ ማባበያ ያላገኘውን ሰው እግዚአብሔር ደጁ አመጣለት አመጣለት እግዚአብሔር። ያቺ ቃል ግን ሰፈር ረበሸች። ያቺ ቃል ሰፈር ረበሸች። ያቺ ቃል በዳዊትና በሳኦል መካከል ነገሮችን አጨለመች። ያቺ ቃል ዳዊትን ካየበት ቀን ጀምሮ በቃ በሆነ በክፉ እንዲያስበው አደረገች። አንዳንዴ ዋና ያልሆነ ነገር ዋና ሲሆን ዋና የሆኑ ነገሮችን በሙሉ ይገላቸዋል፣ ያጠፋቸዋል፣ ይገፋቸዋል። ያንን ታሪክ የእስራኤልን ወይም የሳኦልን ታሪክ ስትመለከቱ ከዛ በኋላ የሳኦልን ዘመን ስትመለከቱ ዳዊትን እንዳባረረ ነው ዘመኑን የጨረሰው። አያቸው ወገኖች፣ ግንኙነት ሲበላሽ እግዚአብሔር ጋር ያለ ነገር ይበላሽ። ግንኙነት ሲበላሽ ሰው የሚያደርገው ማድረግ የሚገባውን ሳይሆን ማድረግ የማይገባው ለማድረግ ራሱን ያዘጋጃል። ግንኙነት ሲበላሽ ድሮ የተለማመደውን ሰላማዊው እንቅልፉን እንኳን ሳይቀር ያጣል። ጌታ ግን ምን አለ? የመንፈስን አንድነት ለመጠበቅ ትጉ። የመንፈስ አንድነት የሚጠበቀው ደግሞ እጅ ለእጅ በመጸለይ ህብረት አለን እኛ በጌታ እየተባለ አይደለም።
ሰላምን ተግቶ በመፈለግ፣ ሰላም የሚያስከፍለውን ዋጋ በመክፈል። ክርስትና እንዴት ነው ወንድሞች እህቶች? ቤተሰብ ቤት እንዴት ነው? ትዳር እንዴት ነው? አገልግሎት እንዴት ነው? በእግዚአብሔር መንግስት በእግዚአብሔር ቤት ውስጥ አይድረስብኝ፣ አትድረስብኝ፣ አልደርስባትም የሚባል ነገር አይሰራም። ይሄ ክርስቲያናዊ principle አይደለም፣ መጽሐፍ ቅዱስ አይደለም። መጽሐፍ ቅዱሳዊ የሆነውን principle እነግራችኋለሁ። መጽሐፍ ቅዱስ ያላችሁ ሰዎች ብትከታተሉኝ ባነበው ሙሉ ለሙሉ ደስ ይለኛል። ሮሜ ምዕራፍ 12 ላይ፣ ሮሜ ምዕራፍ 12 ቁጥር 17 እስከ 21 በኢየሱስ ክርስቶስ ስም ላንብበው። ለማንም ስለ ክፉ ፈንታ ክፉ አትመልሱ፣ በሰው ሁሉ ፊት መልካም የሆነውን አስቡ። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ ለራሳችሁ አትበቀሉ፣ ለቁጣ ፈንታ ስጡት እንጂ። በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላትህ ግን ቢራብ አብላው፣ ቢጠማም አጠጣው። ይህን በማድረግህ በራሱ ላይ የእሳትን ፍም ትከምራለህና። ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ ይላል ጌታ። ይሄ ክርስትና ነው። ይሄ ህይወት ነው። አንዳንድ ጊዜ የማይጠቅም ነገር ከእግዚአብሔርም ጋራ ከራሳችንም ጋራ የማያስታርቀንን ነገር ስንከተል ብዙ ነገሮቻችን እንጥላለን። ዛሬ እነግራችኋለሁ፣ በማይጠቅም ነገር ጊዜያችሁን፣ ጉልበታችሁን፣ ገንዘባችሁን፣ ከጌታ ጋር ያለውን ግንኙነታችሁን ያበላሻችሁ ሰዎች ዛሬ እዚህ ጋር ይብቃንስ። እግዚአብሔር ለሳኦል በጣም በተደጋጋሚ እድል ሰጥቶት ነበረ። አንዱንም እድል አልተጠቀመም። ዘመኑን ሁሉ እንዳሳደደ ግን መንገድ ነው የቀረው። ዛሬ ለእናንተ ዋና ምንድን ነው? ስማችሁ ነው? ክብራችሁ ነው? መብታችሁ ነው? የኔው ነው የምትሉት ነገር። ከዛ የተነሳ ብዙ ነገር የጣላችሁ ሰዎች ካላችሁ ወደዚህ ተመለሱ። በሶስተኛ ደረጃ ግንኙነትን የሚያበላሽ ብዬ ያስቀመጥኩት ለሰላም ያለን ዋጋ፣ በመካከላችን ሰላም ዋጋ ሲያጣ ግንኙነት ይበላሻል። ሰላም በጣም major የሆነ ነገር፣ ዋና የሆነ ነገር ነው። አንድ ጊዜ በሶሪያ ጦርነት ላይ ሰዎች ሲሰደዱ አንድ የቢቢሲ ጋዜጠኛ አንድ በጣም ሽማግሌ የሆኑት ስደተኛ ሶሪያዊ ጠየቃቸው። ሲጠይቃቸው ስለ ሰላም በጣም ልብ የሚነካ ነገር ነገሩ። የተናገሩት ነገር ምንድነው? ሰላም አሉ፣ ከእህልም ከውሃም ከጤና እንኳን ሳይቀር ይበልጣል አሉ። ጤናዬ ቢታወክ ሰላም ካለ እታከመዋለሁ አሉ። ሙሉ ጤና ሆኜ እነዚህ ሁሉ ነገሮች ቢኖሩኝ፣ እህሉ ቢኖር፣ ውሃው ቢኖር፣ መጠለያው ቢኖር፣ ጤንነቱ ቢኖር፣ እነዚህን ነገሮች የት ጋር ሆኜ አስተናግዳቸዋለሁ ነው ያሉት። ለአንዳንዶቻችን ለሰላም ዋጋ ሲያጣ፣ በልባችን ሰላም ዋጋ ሲያጣ፣ ለሰላም ያለን ነገር ሲያንስ፣ በሄድንበት መንገድ ሁሉ ለማሸነፍ ስለሆነ የምንሄደው ዘመናችንን ሁሉ በመውገድ እንጨርሰዋለን። መጽሐፍ ቅዱስ ግን ስለ ሰላም ሲናገር በማቴዎስ ወንጌል ምዕራፍ 5 በጣም መሰረታዊ ነገር ይናገራል። ምዕራፍ 5 23 እና 24 ግንኙነት በጣም ወሳኝ፣ ከአገልግሎት የሚበልጥ፣ ከአምልኮ የሚበልጥ፣ ከጸሎት የሚበልጥ፣ ማንኛውንም መንፈሳዊ ብላችሁ የምታስቡትን ነገር በሙሉ ሊቀድም የሚችል እንደሆነ እዚህ ቦታ ጌታ ኢየሱስ ክርስቶስ በትምህርቱ ላይ ይናገራል። ቁጥር 23 ላይ እንደዚህ ይላል፣ መስዋዕትንና መባን ለእግዚአብሔር ልታቀርብ ስታስብ በባልንጀራህ ላይ አንዳች ነገር እንዳለ ቢመስልህ
አንዳች ነገር እንዳለ ቢመስልህ፣ ግንኙነት እንደተበላሸ ቢመስልህ ማለቱ ነው። ቅሬታ የተፈጠረ ነገር እንዳለ ቢመስልህ መስዋዕትህን መጀመሪያ አስቀምጠውና ከዛ የተበላሸውን ግንኙነት አስተካክል። የተበላሸ ግንኙነት ቀጠሮ አይሰጠውም። ወንድሞችና እህቶች፣ መጽሐፍ ቅዱስ ነው የሚለው።
ከጸሎቱ በፊት፣ ከአገልግሎቱ በፊት፣ ከአምልኮ በፊት፣ ከሌላው ከሌላው ነገር በፊት በእግዚአብሔር ፊት ሰባራ ሰንካላ እግዚአብሔር የማይወደው የሚጸየፈውን ነገር
ከማቅረብ ይልቅ መጀመሪያ የተበላሸብህን ነገር አስተካክል። አያችሁ፣ በእግዚአብሔር ዘንድ በጣም ዋና ነገር ነው። ሰላም ዋና ነገር ነው።
አስቀድመህ አስተካክል ነው የሚለው ጌታ። አስቀድመህ የተበላሸውን አስተካክል። አስቀድመህ የጠፋውን ነገር አስተካክል።
ከዛ በኋላ መሰዊያን ማቅረብ እንደሚቻል መጽሐፍ ቅዱስ ይናገራል። በዚህ ጉዳይ በጣም ጥሩ ምሳሌ የሚሆነኝ ብዙ የተማርኩበት የአብርሃምን ሕይወት ነው። ዘፍጥረት ምዕራፍ 13 ላይ፣ ዘፍጥረት ምዕራፍ 13 ላይ እዛ ቦታ ላይ ስለ ግንኙነት አብርሃም የሄደበትን መንገድ ይነግረናል። ምዕራፍ 13 ከቁጥር 5 እስከ 18 አንብቡት ቤታችሁ። 12ኛው ምዕራፍ ላይ እግዚአብሔር አብርሃምን እንደጠራው ይናገራል። 13ኛው ምዕራፍ ላይ ደግሞ እግዚአብሔር አብርሃምን እንደባረከው ደግሞ ይናገራል። ሲጠራ ሲወጣ ሎጥ አብሮት እንደወጣ ይናገራል። እግዚአብሔር አብርሃምንም ሲባርክ ደግሞ ሎጥንም እንደባረከው ይነግረናል። እዚህ ከቁጥር 5 ጀምሮ ግን አብርሃምም ተባረከ ሎጥም ተባረከና በአብርሃም ሰራተኞችና በሎጥ ሰራተኞች መካከል አለመግባባት ሆነ። አለመግባባት ሆነ። የነዚህ የሰራተኞቹ አለመግባባት ወደ ዋኖች ደረሰ። የአብርሃም ሰራተኞች ምሽቱን የሎጥን ሰራተኞች ሲከሱ ያመሻሉ። የሎጥ ሰራተኞች ደግሞ የአብርሃምን ሰራተኞች ሲከሱ ያመሻሉ። በወንድማማቾች መካከል ችግር ሊፈጠር ሲሆን አብርሃም ወደ ወንድሙ ሄደ፣ ወደ ሎጥ ሄደ። እኔ እናንተ ወንድማማቾች ነን አለ። ወንድም ይበልጣል። አያችሁ፣ ሌላው ይቀራል። እኔ እናንተ ወንድማማቾች ነን፣ በእኔና በአንተ መካከል ምንም ነገር እንዲኖር አያስፈልግም አለ። በእኔና በአንተ መካከል ምንም ነገር እንዲኖር አያስፈልግም። ስለዚህ ምድር ሰፊ ነች፣ እባክህ ከኔ ተለይ። ስትለይ ደግሞ best እና ጥሩ የሆነውን መርጠህ ተለያለህ። አንተ ቀኙን ብትመርጥ እኔ ግራውን እመርጣለሁ። አንተ ግራውን ብትመርጥ እኔ ቀኙን እመርጣለሁ። የተሻለውን ግን ውሰደው አለ። ባለራእዩ ማን ነው? አብርሃም ተከተለ ወይስ አስከተለ? መጣህብኝ እንጂ አልመጣሁብህም ማለት ይቻላል እኮ። አያችሁ፣ አንዳንዴ ውሃ የማያነሱ ምክንያቶቻችን በእግዚአብሔር ዘንድ ተቀባይነት የላቸውም። ቁርጣችሁን እወቁት፣ የላቸውም። ሎጂኩ ምናልባት እውነት ነው ብላችሁ የምታሳምኑባቸው ብዙ ነገሮች አሉ። ነገር ግን እነሱ ዋና አይደሉም። አብርሃም ታላቅ ነው። አብርሃም ባለ ራእይ ነው። ሎጥ አብርሃም ጋር ተለጠፈ እንጂ አብርሃም ሎጥን አልተከተለም። የኔ የሚለው መብቴ የሚለው አትድረስብኝ ሊል የሚችለው በሕግ ቢያስፈልግ የሚደግፈው ብዙ ነገር አለ። ሰላም ይበልጣል። አያችሁ፣ ሰላም ይበልጣል። ሰላም ይበልጣል። እኔ ስላንተ ሳስብ ያደረክብኝን ነገር ማሰብ አልፈልግም አለ አብርሃም። ስለተበላሸ ግንኙነት ማሰብ አልፈልግም አለ። የሚገርመው ሎጥ የወሰደውን ቦታ እዚህ ቦታ ስታነቡት ያኔ ያቺ ቦታ ልክ የእግዚአብሔርን ገነት ትመስል በጣም ውብ ነበረች ይላል። አብርሃምን አውላላ ሜዳ ላይ ጥሎት ሄደ። አውላላ ሜዳ ላይ ጥሎት ሄደ። ምን ይላል መሰላችሁ ቃሉ? ሎጥም ከአብርሃም
ከተለየ በኋላ እግዚአብሔር ወደ አብርሃም መጣ። አያችሁ፣ ስለ ግንኙነት የምትከፍሉት፣ ስለ ሰላም የምትከፍሉት ዋጋ በብዙ እጥፍ ከሰማይ ይመጣል። እግዚአብሔር reward ቢያደርጋችሁ ደግሞ አይሻልም? የትም ለማይደርስ። እግዚአብሔር ወደ አብርሃም መጣ። አብርሃም አለው፣ ወደ ምስራቅና ወደ ምዕራብ ተመልከት፣ ወደ ሰሜንና ወደ ደቡብ ተመልከት፣ በዚህ ሁሉ ትስፋፋለህ አለው። ሎጥንም አጠቃለሉ። አያችሁ፣ እጅ ሰብስቦ የትም አይደረስም። ለጌታ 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 ስንሰጥ እግዚአብሔር ያንን ያከብረዋል። አብርሃም እኮ ይህንን የተናገረው በዋናነት ግንኙነት፣ ወንድማዊ ግንኙነት፣ ቤተሰባዊ ግንኙነት፣ ሰላም ለሱ ዋና ስለነበረ ነው። በእኔና በአንተ መካከል አለመግባባት መሆን የለበትም። አለመግባባት ከኛ ይራቅ አለ። ይራቅ። አለመግባባት አይሁን። አለመግባባት ከሚሆን አንተ ብታተርፍና ብትተርፍ ይሻለኛል አለ። የሚገርመው የሎጥን ታሪክ ስትመለከቱ አብርሃም ካንጀቱ ካንጀቱ የእሱን ነገር ያሳየኛል ምናምን እያለ አይደለም። ይሄ አንዳንዴ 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 ያልተዋችሁትን እንደተዋችሁ መስላችሁ ፈውስ የለውም እሱ። አብርሃም ካንጀቱ ከልቡ እንደሆነ የምትመለከቱት ያንን ነገር አድርጎ ከሎጥ ከተለየ በኋላ 14ኛው ምዕራፍ ላይ በሶዶም ምድር ሎጥ ተቀምጦ እያለ መጣና ጠላት ሎጥንም ቤተሰቡንም የሶዶም ሰዎችንም በሙሉ ጠርጎ ሲወስድ አብርሃም ጉዳዩን ሲሰማ ወንድሜን አለ። የእጁን አገኘ ነው እንዲህ ያለው። አንዳንድ ጊዜ እኮ በቀል ቋጥረን ነው እኮ ይቅር የምንለው። ፈውስ የለውም ይሄ። ይሄ artificial ነው። ወንድሞችን ታሳርፉ ይሆናል እንጂ ጌታ በዚህ አይከብርም። ወንድሜን አለ። ወንድሜን ወንድሜን ኑ ወንድሜን ማዳን አለብኝ ብሎ ነው ጦር ይዞ የወጣው። መስዋዕትነት የሚከፈለውን ከፍሎ ለማዳን የወጣው። ግን እኮ አሳዝኖት ነው የሄደው። በሚኖርበት ምድር ላይ ሌላ ጊዜ ደግሞ እግዚአብሔር ቅጣትን ሊያደርግ በመጣ ምድሪቱን ሊመታ ባለ ጊዜ አሁንም አብርሃምን ስትመለከቱት ምን ያደርግ ነበር? ይጸልይ ነበር። ወንድሜን አለ። 50 ጻድቃን ቢኖሩ ስለ እነዚህ ሰዎች ምድሪቱን አትተውም እግዚአብሔር ያለ። 40ስ ቢኖሩ፣ 30ስ ቢኖሩ። በአብርሃም ዘንድ ሰላም ትልቅ ስፍራ ነበር። እንዲህ አይነት ሰው ቢባረክ ምን ይደንቃል? ወንድሞቼ እህቶች፣ ስለ ሰላም ዋጋ የሚከፍል ሰው እግዚአብሔር ከፍ ቢያደርገው ምን ይደንቃል? ስለ ሰላም ያለውን የሚተው ሰው ቢባረክ ምን ይደንቃል? ሰላምን አጥብቆ ከሚከተል ሰው ጋር እግዚአብሔር የቅርብ ግንኙነት ቢያደርግ ምን ይደንቃል? ዛሬ በዚህ ቀን ለዚህ ጉባኤ ያለኝ መልእክት በሰላምን ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ነው። ቤተሰብ እንዴት ነው? መጽሐፍ ቅዱስ ስለ ባልና ሚስት ሲናገር ባል ሚስቱን ይውደድ፣ ሚስት ደግሞ ባሏን ታክብር ይላል። Relationship ኡን የክርስቶስንና የቤተ ክርስቲያንን ነው ምሳሌ አድርጎ የሚያስቀምጠው። ግንኙነቱን እንደዛ ነው የሚያስቀምጠው። ባል ሚስቱን ይውደድ። እንዴት ይውደድ? የራሱን ስጋ እንደወደደ። እንዴት ይውደድ? በመስዋዕትነት ይውደድ። ሚስት ባሏን ታክብር። እንዴት ታክብር? ቤተ ክርስቲያን ክርስቶስ እንደምታከብር። ቤት እንዴት ነው? ትዳር እንዴት ነው? ወንድሞች እህቶች፣ ይሄ የእግዚአብሔር ስርዓት ነው። የእግዚአብሔር ስርዓት ቤታችን ውስጥ ሲገባ፣ ይሄ ለእግዚአብሔር ስርዓት ባልም ሚስትም submit ማድረግ ሲጀመር፣ ለዚህ ቃል መገዛት ስንጀምር ሰፈር ሰላም ይሆናል። መብቴ ነው መብቱ ነው የሚባል ነገር የለም፣ የለም። እዛ ቤት ውስጥ ነው የእግዚአብሔር ብርሃን የሚበራው። እዛ ቤት ውስጥ ነው የእግዚአብሔር ሰላም የሚመጣው።
ወላጆች፣ ስለ ልጆቻችሁ እግዚአብሔር በቃሉ ይናገራል። ልጆች ለወላጆቻችሁ በጌታ ታዘዙ፣ ይሄ የሚገባ ነው፣ መልካም እንዲሆንላችሁ እድሜያችሁ በምድር ላይ እንዲረዝም ይልና እናንተ ወላጆች በእግዚአብሔር ምክርና በስርዓት አሳድጓቸው እንጂ አታስጨንቋቸው፣ አታስቆጧቸው ይላል። ይሄ እግዚአብሔር ስርዓት ነው። እግዚአብሔር ስርዓት ነው። ይሄ ስርዓት በቤታችን ላይ ሲነግስ ሰላም በቤታችን ላይ ይሆናል። ቤተሰብ እንዴት ነው? ቤተሰብ ጤናማ ሲሆን ቤተክርስቲያን ጤናማ ትሆናለች። ቤተሰብ ጤናማ ሲሆን አገር ጤናማ ይሆናል። ዛሬ እኮ ብዙ ነገር የብዙ ነገር ምስቅልቅል አንዱና ዋና ምክንያት ምን እንደሆነ ታውቃላችሁ? ለሰላም የሰጠነው ዋጋ። ሰላም ከኔ ጥቅም አነሰ፣ የኔ ጥቅም በለጠ ከሰላም። ለሰላም ዋጋ መስጠት አቃተን። ለዚህ ነው ሐዋርያው ጳውሎስ ለነዚህ ሰዎች እንዲህ አይነት መልእክት የሚያስተላልፉ፣ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትህትና፣ በየዋህነት፣ በትዕግስት፣ በፍቅር የመንፈስን አንድነት ለመጠበቅ ትጉ። ጉብኝቱን፣ ፈውሱን፣ መነቃቃቱን፣ ተጽዕኖ ፈጣሪነቱን ትፈልጋላችሁ? እንግዲያው ወደ ጌታ እንመለስ። ዘራፍ የለም፣ ዘራፍ ተብሎ የትም አይደረስም። እንደ እግዚአብሔር ቃል መኖር ስንጀምር እግዚአብሔር ራሱ ቤተክርስቲያንን ማንሳት ይጀምራል። እንደ እግዚአብሔር ቃል መኖር ስንጀምር እግዚአብሔር የእያንዳንዱን ቤተሰብ እንደ ብርሃን ማብራት ይጀምራል። አለቀ። ከቃሉ ወጥተን ቃሉ ባልፈቀደልን መንገድ ሄደን ባልተሰጠን ነገር ውስጥ እየኖርን ፈውስና በረከትን ባልተሰጠን ነገር ውስጥ እየኖርን ጉብኝት አይሆንም። በእግዚአብሔር ስርዓት መሄድ ስንጀምር አብርሃም እኮ እግዚአብሔር የጎበኘው ወደ አብርሃም እግዚአብሔር የመጣው በምን ምክንያት ነው? ክፍሉን ስትመለከቱት በቃ እግዚአብሔር ሆይ የዚህን ሰው ነገር እንደው ፍረድልኝ እያለ ጮሆ አይደለም። ወንድሙን በፍቅር አሰናበተ። እግዚአብሔር መሰስ ብሎ መጣ። አያችሁ፣ አሳየኝ ምናምን ተራግሞ ምናምን አይደለም። አብርሃም አልተራገመም። ማድረግ የሚገባውን ነገር አድርጎ ሲጨርስ እግዚአብሔር ሊያጽናናው መጣ፣ ሊባርከው መጣ፣ ሊፈውሰው መጣ፣ መልካም ነገር ሊያደርግለት መጣ። ሰላማዊ ግንኙነትን ትፈልጋላችሁ ወገኖች? ወደ ቃሉ እንመለስ። በእግዚአብሔር ስርዓት እንኑር። ዋና ያልሆኑ ነገሮች ይጠቅማሉ የምንላቸው ግን የማያጠቅሙትን ነገሮች እንተዋቸው። የከበረውን ከተዋረደው እንለይ። ሰላም በቤታችን፣ በህብረታችን፣ በእያንዳንዳችን ልብ ስፍራ ያግኝ። ያን ጊዜ ግንኙነት ጤናማ ይሆናል። እግዚአብሔር የሰጠንን ቃል ይባርክልን።